የቤንሻንጉል ክልልን የግጭት ማዕከል ለማድረግ የሱዳንና ግብፅ ወታደራዊና ደህንነት ኃይላት አዲስ ያወጡት መረጃ ተጋለጠ። መተሐራ አልጌ በተባለ አካባቢ ታጣቂዎች በፈጸሙት ጥቃት የ10 ሰዎች ሕይወት ማለፉ ተሰማ። ሶማሌ ክልል በተከሰተው ድርቅ ከ1.1 ሚሊዮን በላይ የቤት እንስሳት መሞታቸው ተገለጸ። ከውጪ ሩሲያ ኢንስታግራምን በሀገሯ ካገደች በኋላ ሮስግራም የተሰኘ ማህበራዊ ትስስር ገጽ መተግበሪያን ፈጥራለች። አሜሪካ ከቻይና ጋር መጋጨት አልፈልግም ብላለች። እነዚህን መረጃዎች ይዘን ተገኝተናል። የተወደዳችሁ የቃራሚ ሚዲያ ቤተሰቦች ቆይታችሁን ከኛ ጋር እንድታደርጉ እንጋብዛለን። እንደተለመደው መረጃዎቹን ማድረስ ከመጀመራችን በፊት ቪዲዮውን like እንድታደርጉ በትህትና እንጠይቃለን። ወደ መረጃዎቹ አለፍን። አስቀድመን በምንመለከተው ሰበር መረጃችን የቤንሻንጉል ክልልን እንደ ጎላን ኮረብታ ወይም የእስራኤልና ሶሪያ የግጭት አጀንዳ መፈልፈያ ለማድረግ የሱዳንና የግብፅ ወታደራዊና ደህንነት ኃይላት አዲስ እቅድ ተጋለጠ። የህዳሴ ግድብ ውሃ ሙሊት ሶስተኛ ዙር ፕሮግራም መጀመር ዋነኛ የሱዳንና ግብፅ ጥፋት ኃይሎች የሰሞኑ መሰብሰቢያ ምክንያት ሲሆን፣ በተለያዩ መድረኮች ግብፅ የኢትዮጵያን ህልውና እንደተፈታተነች፣ ሆኖም ሱዳን ግን በበቂ አልታገለችም የሚል ወቀሳ በውይይቱ ተነስቷል። በዚህ የሶስተኛውን ዙር ውሃ ሙሌት በማስመልከት የተደራጀ ኃይል ውስጥ በሱዳን የግብፅ ኤምባሲ ቆንስላ ጣሪቅ ፋውዚ ቤንሻንጉልን እንደ ዋነኛ የጥፋት ድልድይ ለመጠቀም የተጠናከረ ስራ እየሰሩ እንደሆነም አስታውቀዋል። አሁን በኢትዮጵያ ፖለቲካ ውስጥ በቤንሻንጉልና ምዕራብ ኢትዮጵያ ሱዳንን አዋሳኝ በሆኑ ቦታዎች የሚከሰቱ ማንኛውንም የቀውስ ምንጮች ሱዳንም ሆነ ግብፅ በበቂ እየተጠቀሙበት እንዳልሆነ በመውቀስ ሙሉ ቀውስ በአዋሳኝ ክልሎችና የኢትዮጵያ ድንበሮች እንዲቀጣጠል የሎጂስቲክ ድጋፍ ተጠናክሮ የጦር መሳሪያዎችም በበቂ እንዲታደል በዚሁ የጥፋት ኃይል ምክክር ተወስኗል። ከዚህ ጋር ተያይዞ የፕሮፓጋንዳውን ስራ ግብፅ ለመከወን በአዲስ መልክ እየተንቀሳቀሰች እንዳለች፣ ነገር ግን በኢትዮጵያውያን እርስ በርስ ግጭት ላይ ሊያጠነጥን እንደሚገባ፣ ለዚህም የትኛውንም አይነት ክፍያ ለመክፈል ዝግጁ እንደሆነች አስታውቃለች። አንድ የግብፅ መረጃ ኃላፊ እንደተናገሩት በራሳቸው የተለያዩ የውስጥ ችግር ላይ ዋነኛ ተዋናይ የሆኑትን አካላት በከፍተኛ ሁኔታ ማንቀሳቀስ እንደሚገባ ግብፅን ወክለው ለሱዳን አስረድተዋል። በትግራይ ያለውን ግጭት በተለይ ወደ ግድቡ ጉባና ቤንሻንጉል ክልል በአጠቃላይ ማሻገር እጅግ ጠቃሚ ስትራቴጂ እንደሆነም የግብፅ መረጃ ኃይላት ከሰሞኑ በነበሩ ስብሰባቸው አጠናክረው ተናግረዋል። ይህ በእንዲህ እንዳለ ከሰሞኑ በቤንሻንጉል ተፈጸመ የተባለውን እጅግ ዘግናኝ በሕይወት ያለ ሰውን የማቃጠል ጭካኔ በዓለም አቀፍ ተቋማት፣ ኤምባሲዎችና ቴድሮስ አድኖም በተጨማሪም ፓትርያርክ አቡነ ማትያስ ጭምር በማቀጣጠል ዓለም አቀፍ የቀውስ ፕሮፓጋንዳ ንቅናቄው ማዕከል እንዲሆን ማድረግ እንደሚገባ ይኸው የግብፅና ሱዳን የብሉ ናይል ክልል ሚሽን ተልዕኮ ፈጻሚዎች አቅደው እየተገበሩት ይገኛል። ግድቡን በቀጥታ ከማውገዝና በግብፅና ሱዳን ድርቅን ይፈጥራል ከማለት ይህንን የኢትዮጵያውያን እርስ በርስ ግጭት ማቀጣጠል እጅግ አዋጭ መንገድ እንደሆነም በተለያዩ የካርቱም የጋራ ምክክሮቻቸው ላይ አንስተዋል። ሀገራችንን በሁሉም መስክ ከተከፈተባት ጥቃት መከላከል የሁላችንም ኃላፊነት ሊሆን ይገባል። ለጠላቶቻችን አጀንዳ የሚፈጥር ማንኛውንም ሰይጣናዊ እርምጃ በማውገዝ ሁሉንም ጉዳዮች በሰከነና በትኩረት መከታተል አቋም መያዝ ከሁሉም ዜጋ ይጠበቃል። ሀገራችንን የሚያፈርሱ አካላት የትም ቢመካከሩ ይጋለጣሉ። ሰላማችንን ማስጠበቅ የምንችለው እኛው ኢትዮጵያውያን በመከባበር እንዲሁም በመደጋገፍ ስንቆም ብቻ ይሆናል። ሀገር በጥቂት ጨካኞች አትገለጥም፣ አትወገዝም። መተሐራ አልጌ አካባቢ በታጣቂዎች በተፈጸመ ጥቃት የ10 ሰዎች ሕይወት ማለፉ ተሰማ። በመተሐራ አልጌ ተብላ በምትጠራ አካባቢ በተፈጸመ የታጣቂዎች ጥቃት የ10 ሰላማዊ ሰዎች ሕይወት ማለፉን የአካባቢው ነዋሪዎች ተናግረዋል። አልጌ የተባለችው የመኖሪያ መንደር የምትገኝበት ቀበሌ ስር ባሉት ሶስት ቀጠናዎች በተመሳሳይ ሰዓት በደረሰው ጥቃት የስምንት ሰዎች ሕይወት ወዲያውኑ ሲያልፍ አንድ ሰው ከቆይታ በኋላ ሕይወቱ አልፏል። ሌላ ተጨማሪ አንድ ሰውም ሆስፒታል ከደረሰ በኋላ ሕይወቱ ማለፉ ተነግሯል። በጥቃቱ ከሞት የተረፉ ስድስት ግለሰቦችም ወደ አዳማ ጀነራል ሆስፒታል ተልከው የሕክምና እርዳታ እየተደረገላቸው እንደሚገኝም ከታካሚዎች ያገኘነው መረጃ ያሳያል። በሆስፒታሉ በሕክምና ላይ ከሚገኙ ተጠቂዎች መካከልም ሕይወታቸው በአስጊ ሁኔታ ላይ ያለ ይገኙበታል ተብሏል። ጥቃቱ የተፈጸመው መጋቢት 8 ከምሽቱ 2 ሰዓት ላይ እንደሆነ የዓይን እማኞች ለአዲስ ዘይቤ አሳውቀዋል። በጥቃቱ ሰዓት ወዲያው ሕይወታቸው ያለፈው ስምንት ሰዎች የቀብር ስነ ስርዓታቸውም ትናንትና ከቀኑ 8 ሰዓት አልጌ በሚገኝ መስጊድና ኪዳነ ምሕረት ቤተ ክርስቲያን ተፈጽሟል። በሌላው መረጃችን ሶማሌ ክልል በተከሰተው ድርቅ 1.1 ሚሊዮን በላይ የቤት እንስሳት መሞታቸው ተገለጸ። በክልሉ እስካሁን የዘነበ ዝናብ ባለመኖሩ ከፍተኛ የሆነ የቤት እንስሳት ሞት መኖሩን የሶማሌ ብሔራዊ ክልል አደጋ ስጋት ስራ አመራር ቢሮ የቅድመ ማስጠንቀቂያ ቡድን ኃላፊ በሽር አረብ ለአዲስ ማለዳ ተናግረዋል። አክለውም እስካሁን 1 ሚሊዮን 100 ሺህ በላይ የቤት እንስሳት ማለቃቸውን የገለጹት ኃላፊው የድርቁ ሁኔታ ምንም አይነት መሻሻል እያሳየ አይደለም ብለዋል። ይህ ዘገባ እስከተዘጋጀበት ሰዓት ድረስ የሞቱት እንስሳት 57 ሺህ በላይ ግመሎች፣ 328 ሺህ በጎች፣ 655 ሺህ ፍየሎች እንዲሁም ከ37 ሺህ በላይ አህዮች በጥቅሉ ከ1 ሚሊዮን 121 ሺህ በላይ የቤት እንስሳት መሆናቸውን ኃላፊው አብራርተዋል። በበረሃማ አካባቢዎች መረጃ ያልሰጡ አርብቶ አደሮች በመኖራቸው የሞቱት የቤት እንስሳት ቁጥር ከዚህ በላይም የላቀ እንደሚሆን ያብራሩት። በተጨማሪም በአካባቢው ላይ ያሉ ትንንሽ የውሃ ምንጮችና የውሃ ጉድጓዶች ሳይቀር በመድረቃቸው ከ3.5 ሚሊዮን በላይ ሕዝብ ለመጠጥ ውሃ ችግር መጋለጡን ገልጸዋል።
ሆኖም ችግሩን ለማቃለል ውሃ በቦቴ እየቀረበ መሆኑን ያነሱት ከ41 ሺህ በላይ አባወራዎች ወይም ከ224 ሺህ በላይ ያላነሱ ዜጎችም ዝናብ ቢዘንብና ድርቁ ቢጠፋ ወደ ነበሩበት እንዳይመለሱ ሆነው ተፈናቅለው በተለያዩ ቦታዎች ተጠልለው ይገኛሉ ነው ያሉት። ይህም የሆነው አርብቶ አደር በመሆናቸው እንዲሁም አሁን ላይ ሁሉም የቤት እንስሳዎቻቸው በማለቃቸው ለመመለስ የሚያስችል ምንም ነገር ስለሌላቸው እንደሆነ አብራርተዋል። ወደ ውጭ መረጃዎች አለፍን። ሩሲያ ሮስግራም የሚል ማህበራዊ ትስስር ገጽ መተግበሪያ ፈጠረች። ሩሲያ ፌስቡክ ኩባንያው ኢንስታግራም ዩክሬን ውስጥ ከፖሊሲያችን በተለየ ስድብ ይቻላል የሚል ይዘት ያለው ፖሊሲ በመጀመሩ በሀገሯ እንዳይሰራ አግዳለች። የሩሲያ የቴክኖሎጂ ዘርፍ የስራ ፈጣሪዎች ከኢንስታግራም ጋር ተመሳሳይነት ያለው አዲስ የማህበራዊ ትስስር ገጽ መተግበሪያ መስራታቸው ተሰምቷል። የቴክኖሎጂ ዘርፍ የስራ ፈጣሪዎቹ አዲሱን የማህበራዊ ትስስር ገጽ መተግበሪያ የሰሩት ሩሲያ ኢንስታግራም የተባለው መተግበሪያ በሀገሯ ውስጥ እንዳይሰራ ክልከላ መጣሏን ተከትሎ የሚፈጠረውን ክፍተት ለመሙላት ታስቦ ነው ተብሏል። አዲሱ የማህበራዊ ትስስር ገጽ መተግበሪያ ሮስግራም የሚል መጠሪያ የተሰጠው ሲሆን ከ10 ቀናት በኋላ ለተጠቃሚዎች እንደሚለቀቅም ታውቋል። አዲሱ የሩሲያው ሮስግራም የማህበራዊ ትስስር ገጽ መተግበሪያም ከኢንስታግራም ጋር ተመሳሳይ ነው የተባለ ሲሆን ሆኖም ግን ተጨማሪ አገልግሎቶችን ያካተተ እንደሆነም ተነግሯል። ከእነዚህ ውስጥም የገቢ ማሰባሰቢያ ማከናወን የሚያስችል እንዲሁም በክፍያ ብቻ የሚታዩ ይዘቶችን መጫን የሚያስችል አገልግሎቶች እንደተካተቱበትም ታውቋል። ሜታ የፌስቡክንና ኢንስታግራምን በመላው አውሮፓ ሊዘጋ እንደሚችል አስጠንቅቋል። የሩሲያ ኮሚኒኬሽን ተቆጣጣሪ ካሳለፍነው ሰኞ ጀምሮ ኢንስታግራም በሀገሪቱ ውስጥ እንዳይሰራ መታገዱን ማስታወቁ ይታወሳል። ፌስቡክና ኢንስታግራምን የሚያስተዳድረው ሜታ ኩባንያ በዩክሬን ብቻ ተግባራዊ የሚሆን የጥላቻ ንግግር ፖሊሲውን በጊዜያዊነት መቀየሩን ተከትሎ ነው ሩሲያ እርምጃውን የወሰደችው። ሜታ ኩባንያ በጥላቻ ንግግር ፖሊሲው ላይ ባደረገው ለውጥም በዩክሬን ውስጥ የሚገኙ የኢንስታግራም ተጠቃሚዎች ሞት ለሩሲያ ወራሪዎች የሚሉና መሰል መልእክቶችን እንዲያሰራጩ መፍቀዱ ይታወሳል። በመጨረሻም አሜሪካ ከቻይና ጋር መጋጨት አልፈልግም አለች። ጆ ባይደን ሀገራቸው በአንዲት ቻይና እንጂ በታይዋን ነጻነት አታምንም ብለዋል። የአሜሪካው ፕሬዝዳንት ጆ ባይደን ሀገራቸው አዲስ የቀዝቃዛው ጦርነት እንዲነሳ ፍላጎት እንደሌላት አስታውቀዋል። የቻይናው ፕሬዝዳንት ሺ ጂንፒንግ ከአሜሪካው አቻቸው ጆ ባይደን ጋር በበይነ መረብ ተወያይተዋል። በውይይታቸውም ታይዋን ነጻ ሀገር እንድትሆን አሜሪካ ድጋፍ እንደማታደርግም ጆ ባይደን ተናግረዋል። ዋሽንግተን የቤጂንግን የመንግስት ስርዓት የመቀየር ፍላጎት እንደሌላትና ከቻይና ጋርም ግጭት ውስጥ የመግባት ምንም አይነት ፍላጎት እንደሌላት ጆ ባይደን ተናግረዋል። የቻይናው ፕሬዝዳንት ሺ ጂንፒንግ በበኩላቸው የዩክሬን ቀውስ ሀገራቸው ማየት የምትፈልገው ክስተት እንዳልሆነ ገልጸዋል። የቻይናና አሜሪካ ፕሬዝዳንቶች ባደረጉት የበይነ መረብ ውይይት ለዓለም ሰላምና መረጋጋት መረጋገጥ የበኩላቸውን ሚና መወጣት አለብን የሚል ሀሳብ ማንሳታቸውን የቻይናው ማዕከላዊ ቴሌቪዥን ሲጂቲኤን ዘግቧል። የሁለቱ ሀገራት መሪዎች ውይይት እንደሚያደርጉ የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ ሁዋ ቹያንግ ቀደም ብለው ገልጸው ነበር። ፕሬዝዳንቶቹ በሁለትዮሽና በጋራ ጉዳዮች ላይ ያደረጉትን ውይይት ማጠናቀቃቸውም ተገልጿል። የቻይናው ፕሬዝዳንት ሺ ጂንፒንግ ዋሽንግተንና ቤጂንግ ዓለም አቀፍ ኃላፊነታቸውን መወጣት እንዳለባቸው ለአቻቸው ጆ ባይደን ነግረዋቸዋል የተባለው። የሁለቱ ሀገራት መሪዎች የዩክሬንና የሩሲያ ጦርነት ከተጀመረ ወዲህ የበይነ መረብ ውይይት ሲያደርጉ የዛሬው የመጀመሪያቸው ነው። መሪዎቹ ህዳር ላይ የበይነ መረብ ንግግር ማድረጋቸው የሚታወስ ሲሆን አሁን ላይ በዩክሬን ባለው ቀውስ ዙሪያ ሀገራቱ በተቃራኒ ጎራ መቆማቸውን መገናኛ ብዙሃን እየዘገቡ ነው። አሜሪካና ቻይና የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ አባላት በመሆናቸው ከሁለቱ ሀገራት ግንኙነት ባለፈ ለዓለም ሰላምና ጸጥታ በጋራ መስራት እንዳለባቸው ተነጋግረዋል። ቤጂንግና ዋሽንግተን ከሰሞኑ እየተካሄደ ባለው የሩሲያና የዩክሬን ጦርነት ምክንያት እሰጥ አገባ ውስጥ መግባታቸው ይታወሳል። አሜሪካ በያዝነው ሳምንት ውስጥ ቻይና በዩክሬን ጉዳይ ለሩሲያ ማንኛውንም አይነት ድጋፍ ካደረገች ዋጋ ያስከፍላታል ስትል ማስጠንቀቋ የሚታወስ ነው። የእኩለ ቀን የቃራሚ ሚዲያ ዘገባዎች ይህን ይመስላሉ። አብራችሁን ስለቆያችሁ እናመሰግናለን። ቻናሉን subscribe ማድረግ እንዲሁም ለወዳጅ ለዘመዶቻችሁ ማጋራት አይዘንጋ። በያላችሁበት ሰናይ ጊዜ።